ይህ የኢትዮጵያ ቴሌቪዥን ነው።
እንደምን አምሽታችኋል። ከኢትዮጵያ ቴሌቪዥን ኢቲቪ ዜና 57ን ይዘን ቀርበናል። ከኛ ጋር ትሆኑ ዘንድ በአክብሮት እንጋብዛለን። ተመስገን በየነ ነኝ። የምናስቀድመው አርዕስተ ዜናውን ነው። የምግብ ዋስትና የተረጋገጠ ትውልድን መገንባት ሀገርን መገንባት ነው ሲሉ ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ ተናገሩ። መንግስት የምግብ ዋስትናን ለማረጋገጥ የተለያዩ ፖሊሲዎችና ስትራቴጂዎችን ቀርጾ እየሰራ መሆኑንም ገልጸዋል። የማክሮ ኢኮኖሚ ማሻሻያ ፖሊሲ ዋነኛ ትኩረት የሀገር ውስጥ ገቢን በማሳደግ ሀገራዊ የልማት ፍላጎት በውስጥ አቅም ማሳካት መሆኑን የገንዘብ ሚኒስትሩ አህመድ ሺዴ ተናገሩ። በአዲስ አበባ የትራንስፖርት ችግር እንዲፈታ የቁጥጥር ስራው እንዲጠናከር ተጠየቀ። በሌላ በኩል አሰራራቸውን በማዘመናቸው ለዜጎች የተሻለ አገልግሎት እየሰጡ ያሉ ተቋማት ሊበራከቱ እንደሚገባ ተጠቁሟል። ከውጭ የዜና ምንጭ በሩሲያና ዩክሬን መካከል እየተካሄደ ባለው ጦርነት ኪየቭ ወደ ሞስኮ ግዛቶች ዘልቃ በመግባት የተጠናከረ ወታደራዊ ዘመቻ ማድረጓ የሁለቱን ሀገራት ፍጥጫ እያባባሰው መምጣቱ በየአቅጣጫው እየተዘገበ ነው። እንደዚሁም ደግሞ በኢቲቪ አጀንዳ ዜናችን ላይ እንግዳ ጋብዘን የምናስተነትነው ርዕሰ ጉዳይ ይኖራል። በአዲስ አበባ ባሉ ተቋማት አገልግሎት አሰጣጥ ላይ እንግዳችን ደግሞ በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ኃላፊው ዶክተር ጀማሉ ጀንበር ናቸው። በኋላ ላይ እናገኛቸዋለን። ከኛ ጋር ትሆኑ ዘንድ አክብሮታዊ ግብዣችን እንደተጠበቀ ነው። አሁን በዝርዝር ወደምንመለከተው ጉዳይ እናመራለን። በመጀመሪያም የምግብ ዋስትናው የተረጋገጠ ትውልድን መገንባት ሀገርን መገንባት ነው ሲሉ ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ ተናገሩ። ምክትል ጠቅላይ ሚኒስትሩ መንግስት በሀገሪቱ የምግብ ዋስትና ለማረጋገጥ የተለያዩ ፖሊሲዎችንና ስትራቴጂዎችን ቀርጾ እየሰራ መሆኑን ጠቁሟል። የኢትዮጵያ ምግብ ስርዓት ኒውትሪሽንና የማህበረሰብ አቀፍ ጤና መድህን የ2016 አፈጻጸም ሪፖርትና የ2017 እቅድ ግምገማ መድረክ በድሬዳዋ ከተማ ተካሂዷል። የተከታተለው አስማረ ብርሃኑ ነው።
የኢትዮጵያ ምግብ ስርዓት ኒውትሪሽንና የማህበረሰብ አቀፍ ጤና መድን የ2016 አፈጻጸም ሪፖርትና የ2017 እቅድ ግምገማ መድረክ በድሬዳዋ ከተማ ተካሂዷል። በመድረኩ የተገኙት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በኢትዮጵያ የምግብና ስርዓተ ምግብ ዋስትናን ለማረጋገጥ የተለያዩ ፖሊሲዎች፣ ስትራቴጂዎችና ፕሮግራሞች ተቀርጸው እየተተገበሩ መሆኑን ገልጸዋል። ብቁና ጤናማ ትውልድን መገንባት ሀገርን መገንባት ነው ያሉት ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ ለዚህም ሀገር በቀል በሆነው የሰቆጣ ዲክላሬሽን እየተሰራ ነው ብለዋል።
ጥናቶች እንደሚያሳዩት መቀንጨርን በውጤታማነት መከላከል የሚቻለው ከጽንስ ጀምሮ እስከ 2 ዓመት ባለው ጊዜ ብቻ ነው። ይህ ወሳኝ ወቅት የአካልና የአእምሮ እድገት በከፍተኛ ደረጃ የሚካሄድበት ሲሆን የተስተካከለ ስርዓተ ምግብ ለዚህ ከፍተኛውን ድርሻ ይይዛል። የሰቆጣ ቃል ኪዳን በሚከናወንባቸው 240 ወረዳዎች ውስጥ በ2016 ዓ.ም እስከ 2.2 ሚሊዮን የሚሆኑ ከ2 ዓመት በታች ዕድሜ ያላቸው ህጻናት ይገኛሉ። እነዚህን ህጻናት ከመቀንጨር አደጋ መከላከል የመጪውን ትውልድ ዕጣ ፈንታ ብሩህ ማድረግ ነው። የህፃናትን መቀንጨር መከላከል የሀገርን መቀንጨር መከላከል ማለት ነው። በሁለመናዋ የበለጸገች ኢትዮጵያን ነገ ለመፍጠር የሚፈልግ ሁሉ በዛሬው ህፃናት ላይ ገንዘቡን፣ እውቀቱንና ጉልበቱን ማፍሰስ ይገባዋል።
ለሰቆጣ ቃል ኪዳን ስምምነት መንግስት ከመደበኛ በጀቱ፣ ክልሎች ደግሞ አቻ በጀት መድበው እየሰሩ መሆናቸውንም አንስተዋል።
የሰቆጣ ቃል ኪዳን የመቀንጨርን ችግር ከሀገራችን ለማጥፋት በመንግስት ባለቤትነት የሚተገበር ሀገር በቀል መፍትሄ ነው። ለዚህ የፌዴራል መንግስት ቁርጠኝነቱን በሚያሳይ መልኩ ለሰቆጣ ቃል ኪዳን ከመደበኛ በጀት መድቧል። በክልሎችም አቻ በጀት መመደብ መጀመሩ ለትግበራው ያለውን ሀገራዊ የፖለቲካ ቁርጠኝነት የሚያሳይ ነው። የአቻ በጀት ምደባ በሁሉም ክልሎች በአዲስ አበባ ከተማ አስተዳደር እና በድሬዳዋ ከተማ አስተዳደር ማስፋፋት ትግበራውን ያፋጥነዋል። ይህ ኢትዮጵያ ሀገራችን ለምታገኘው ኢንቨስትመንት ተጠቃሚነትና ለሰው ኃይል እድገት ለምታደርገው ጥረት አስተዋጽኦ ከፍ ያለ ነው።
የመቀንጨር ችግር እየቀነሰ ቢሆንም 39% ከ5 ዓመት በታች ያሉ ህጻናት የመቀንጨር ችግር እንዳለባቸው የጤና ሚኒስትሯ ዶክተር መቅደስ ዳባ ተናግረዋል። ይህም የሀገር ሁለንተናዊ ለውጥ ላይ የሚፈጥረው ጫና ከፍ ያለ ነው ብለዋል።
ባለፉት 20 ዓመታት በተከናወኑ ተግባራት የመቀንጨር ምጣኔ የቀነሰ ቢሆንም አሁን ባለን መረጃ 39% ከ5 ዓመት በታች የሚሆኑ ህጻናት የቀነጨሩ ሲሆኑ 11% የሚሆኑት ደግሞ የቀጨጩ እንደሆኑ መረጃዎቻችን ያሳያሉ። ይህም በአጠቃላይ ምርትና ምርታማነትን በከፍተኛ ሁኔታ የሚቀንስ፣ የሰው ኃይል ልማታችንን፣ የሀገሪቱን ኢኮኖሚያዊና ነባራዊ ሁኔታ በከፍተኛ ደረጃ የሚጎዳ፣ ዘላቂ የሆነ ልማት ግቦቻችንን ለማሳካት በሚደረገው ጥረታችን ላይ ከፍተኛ ተግዳሮት እንዳለው የሚያሳይ ነው።
የምግብ ዋስትናን ለማረጋገጥ በጥራትም ሆነ በብዛት ምርትና ምርታማነትን ማሳደግ የግብርና ሚኒስቴር ከሌሎች ባለድርሻዎች ጋር በቅንጅት እየሰራ መሆኑን የገለጹት ደግሞ የግብርና ሚኒስትሩ ዶክተር ግርማ አመንቴ ናቸው።
የግብርና ምርትን በአይነት፣ በጥራት፣ በብዛትና በአሳታፊነት አምርቶ ማቅረብ የ nutrition ዋስትናን ለማረጋገጥ፣ የአመጋገብ ስርዓትና አኗኗር ዘይቤን ለማሻሻል እና ጤናማና አምራች ዜጋ ለማፍራት ቁልፍ ሚና አለው። ስለሆነም የ nutrition ዋስትናን ለማረጋገጥ ዘርፈ ብዙና የምግብ ስርዓትን በሙሉ የሚያጠቃልል መልኩ አተኩሮ መስራትን ይጠይቃል።
በሀገሪቱ የምግብና ስርዓተ ምግብ ዋስትናን ለማረጋገጥ የሁሉም ባለድርሻ ተቋማት ቅንጅታዊ ስራ እንደሚያስፈልግም ተገልጿል።
በሌላ ዜና 2.7 ቢሊዮን ችግኞች በህዳሴ ግድብ ተፋሰስ ዙሪያ ይተከላሉ ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናግረዋል። ምክትል ጠቅላይ ሚኒስትር ተመስገን በድሬዳዋ ከተማ አሊ ቢራ ፓርክ የአረንጓዴ አሻራቸውን አሳርፈዋል። በዘንድሮ የአረንጓዴ አሻራ መርሃ ግብር የሚከናወንበት ቦታን በካርታ የመለየት ስራዎች መሰራታቸውን የተናገሩት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ከሚተከሉት ችግኞች ውስጥ ደግሞ 40% የሚሆኑት በህዳሴ ግድብ ተፋሰስ ዙሪያ እንደሚተከሉም ነው የገለጹት። ይህም ህዳሴ ግድባችንን ለመጠበቅ የሚያስችል ነው ሲሉ ምክትል ጠቅላይ ሚኒስትሩ ተናግረዋል።
በዚህ ዓመት የአረንጓዴ አሻራ ለየት የሚያደርገው ከዚህ በፊት ከነበረው መርሃ ግብር አንደኛ የምንተክልባቸውን አካባቢዎች በ geo reference የሚያዙ መሆናቸው፣ በሌላ በኩል 40% የሚሆኑት የሚተከሉት 2.7 ቢሊዮን አካባቢ ችግኞች ማለት ነው በታላቁ ህዳሴ ግድብ የአባይ ተፋሰስ አካባቢ መሆኑ ታላቁ የህዳሴ ግድባችንን ለመጠበቅ የሚያስችል ትልቅ ስራ የምንሰራበት ዓመት ይሆናል ተብሎ ይጠበቃል።
የተከልናቸውን ችግኞች መንከባከብ ይገባል ያሉት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በመላ ኢትዮጵያውያን ዘንድ ተወዳጅ በሆነው የአሊ ቢራ ፓርክ ውስጥ አረንጓዴ አሻራቸውን በማኖራቸው ደግሞ የተሰማቸውን ደስታ በስነ ስርዓቱ ላይ ገልጸዋል።
ይሄ የምንተክልበት አካባቢ ዛሬ የተሰባሰብንበት ቅድም ክቡር ከንቲባ እንደነገሩኝ የታላቁ የነጻነት አባታችን ሁሉም ኢትዮጵያዊ ቋንቋውን የሚሰማም የማይሰማም የሚያከብረው ክቡር ዶክተር አሊ ቢራ ፓርክ በመሆኑ እጅግ በጣም ደስ ብሎናልና ይህን ጥሪ አክብራችሁ የመጣችሁ የክልል ርዕሰ መስተዳድሮች፣ የከተማ አስተዳደር ከንቲባዎች እንዲሁም ሚኒስትሮች እና የድሬዳዋ ከተማ ከፍተኛ አመራሮችና ሕዝብ እዚህ ትልቅ ቦታ የትልቅ ሰው ስም ያለበት ቦታ ላይ እንዲሁም የስምጥ ሸለቆ ዝናብ አጠር ቦታ ላይ አሻራችንን በማስቀመጣችን እጅግ በጣም ከፍተኛ ደስታ ተሰምቶናል።
ኢቲቪ ዜና 57 ነው እየተከታተላችሁ ያላችሁት። የማክሮ ኢኮኖሚ ማሻሻያ ፖሊሲው ዋነኛ ትኩረት የሀገር ውስጥ ገቢን በማሳደግ ሀገራዊ ልማት ፍላጎት በውስጥ አቅም ማሳካት መሆኑን የገንዘብ ሚኒስትሩ አህመድ ሺዴ ተናገሩ። በገቢዎች ሚኒስቴር የመካከለኛ ግብር ከፋዮች ቁጥር 2 ቅርንጫፍ ጽሕፈት ቤት ከባለድርሻ አካላት ጋር ተወያይቷል። ቅድስት ማሞ።
የሀገር በቀል ኢኮኖሚ ማሻሻያ ባለፉት 6 ዓመታት ተግባራዊ ሲደረግ ቆይቷል። በተያዘው በጀት ዓመት ደግሞ የማክሮ ኢኮኖሚ ማሻሻያው በተሟላ መልኩ ወደ ትግበራ ገብቷል። የማክሮ ኢኮኖሚ ማሻሻያው በዋነኝነት የሀገር ውስጥ ገቢን በማሳደግ ሀገራዊ የልማት ፍላጎትን በሀገር ውስጥ አቅም ማሳካት መሆኑን የገንዘብ ሚኒስትሩ አህመድ ሺዴ ይናገራሉ።
የማሻሻያ ፕሮግራሙ አንደኛውና ዋነኛው ግብ ገቢ የማሳደግ ነው። የ tax to GDP ratio እያሽቆለቆለ ነበር የሚገኘው። ይህንን በመግታት በዘንድሮ ቢያንስ 1 percentage point of GDP ገቢያችንን ከፍ የማድረግና አብዛኛው የመንግስትን ወጪ በከፍተኛ ደረጃ በራሳችን የውስጥ አቅም በሚመነጭ ገቢ መሸፈን መቻል ነው አንዱ የሪፎርሙ ዋነኛ መንጠልጠያ ማለት ነው።
የገንዘብ ሚኒስትሩ አክለውም በማክሮ ኢኮኖሚው የተሟላ ትግበራ የውጭ ምንዛሬ ዋጋ በገበያ የሚወሰን በመሆኑ ሕብረተሰቡ ላይ ጫና እንዳያሳድር ድጎማ ይደረጋል ብለዋል።
በአጠቃላይ ዘንድሮ ከ100 ቢሊዮን በላይ የነዳጅ ወጪ እንደጉማለን ማለት ነው። ሁለተኛ፣ የመሰረታዊ ምግብ በተለይ እንደ ዘይት መንግስትም ገዝቶ እያስገባ ነው ያለው። ይህንንም እንደጉማለን። የመሰረታዊ መድኃኒት አቅርቦት በመንግስት አቅራቢ ድርጅት በኩል ያለውን የምንደጉም ይሆናል። የደሞዝ ማሻሻያ የደሞዝተኛ ኑሮ ለመደጎም፣ በተለይ ደግሞ ታችኛው ዝቅተኛ ተከፋዩን ለመደጎም እሱም ከ95 ቢሊዮን ብር በላይ በደሞዝ ጭማሪ መልክ የኑሮ ድጎማ የምናደርግ ይሆናል ማለት ነው።
የመካከለኛ ግብር ከፋዮች ቁጥር 2 ቅርንጫፍ ጽሕፈት ቤት ግብር ከፋዮች በግብር አከፋፈል ላይ ጥያቄ አንስተው ከስራ ኃላፊዎች ምላሽ ተሰጥቷቸዋል።
ግብር መክፈል የግድ ግዴታው ነው። ሁሉም ግን ከአቅም በላይ የሆነ በስራ ማጣት ምክንያት ቫትም ለተለያየ ጉዳይ ያውለውና መክፈል አለበት። ግን ያልከፈለበት reason ከምን አንጻር እንደሆነ በዚሁ ዙሪያ ላይ እስከየት ድረስ ነው ያ ድርጅት ሊደገፍ?
ቫት የመንግስት በጀት ነው፣ በውክልና የምትሰበስቡት ነው። ምናልባት የእናንተ working capital የብድር አቅርቦት ችግር ካለ በሌላ wing መፍታት እንጂ ይሄኛው በጀት አስቀድሞ ሳልሰበስበው declare ተደርጎ የሚተከል በጀት ነው። ስለዚህ በዛ መንገድ ቫት የመንግስት እንጂ የእናንተ እንዳልሆነ ማወቅ ያስፈልጋል።
አሁን ግብር ተመን ሲሰራ አሉ ዝርዝሮች አሉ። ክቡር ኮሚሽነሩም ስላሉ በአዲሱ rate ነው መስራት ያለባቸው የሚል አንድ የወጣ አሰራር አለ እና ይሄ ትክክል ነው ወይ?
Verification ኑ የዓለም አቀፍ የዋጋ አተማመን ስርዓት ስድስቱን ስርዓቶች የተከተለ ነው። ይሄ ኢትዮጵያ ለብቻ ያወጣችው ሕግ አይደለም። ያንን ስርዓት ተከትለን የ transactional value የዋጋ አተማመን ዘዴን በእርግጠኝነት ይህንን ሊያሟላ የሚችል ማስረጃ ተመርምሮ ተረጋግጦ ተቀባይነት ሲያገኝ አንድ ይሄ ነው።
የገቢዎች ሚኒስትር አይናለም ንጉሴ ግብር ከፋዮች ግብራቸውን በአግባቡ እንዲከፍሉ የማወያየት ስራ መሰራቱን ገልጸው ለአገልግሎት አሰጣጥ ከተዘረጋው አሰራር ውጭ የሚሰሩ ሰራተኞችን እንደሚቆጣጠሩ ገልጸዋል።
የጋምቤላ ክልል ምክር ቤት ወይዘሮ አለሚቱ ኡሞድን የክልሉ ርዕሰ መስተዳድር አድርጎ ሾማቸው። ወይዘሮ አለሚቱ ኡሞድ በሀገሪቱ የክልሎች አወቃቀርና የአስተዳደር ታሪክ የመጀመሪያዋ ሴት የክልል ርዕሰ መስተዳድር ሆነዋል። የጋምቤላ ክልል ምክር ቤት ዛሬ ባካሄደው ስድስተኛ የምርጫ ጊዜ ሶስተኛ የስራ ዘመን ሁለተኛ አስቸኳይ ጉባኤው ዶክተር ጓትሏክ ሮንን ደግሞ የክልሉ ምክትል ርዕሰ መስተዳድር በማድረግ ሾሟቸዋል። ሚፍታህ አብዱልቃድር ተከታትሎታል።
የጋምቤላ ክልል ምክር ቤት ዛሬ ባካሄደው አስቸኳይ ጉባኤ ወይዘሮ አለሚቱ ኡሞድን በምክትል ርዕሰ መስተዳድር ማዕረግ የክልሉ ርዕሰ መስተዳድር አድርጎ የሾመ ሲሆን፣ ዶክተር ጋትሉዋክ ሮንን ደግሞ የክልሉ ምክትል ርዕሰ መስተዳድር በማድረግ ሹመት ሰጥቷል።
በክልሉ የአመራር ለውጥ የተደረገው ወቅቱ የሚጠይቀውን አሻጋሪ የለውጥ አመራር ለማምጣት እንዲሁም የቀድሞ የክልሉ ርዕሰ መስተዳድር አቶ ሞዱ ጁሉና ምክትል ርዕሰ መስተዳድር የነበሩት አቶ ቴንኮይ ጆክ በገዢው ፓርቲ ሌላ የአመራርነት ስምሪትና ተልዕኮ ስለሚሰጣቸው መሆኑም ተገልጿል። በአገሪቱ ታሪክ የመጀመሪያዋ ሴት የክልል ርዕሰ መስተዳድር ሆነው የተሾሙት ወይዘሮ አለሚቱ ሞድና በምክትል ርዕሰ መስተዳድርነት የተሾሙት ዶክተር ጋትሉዋክ ሮን ከአሁን በፊት ከክልል እስከ ፌዴራል በተለያዩ የኃላፊነት ቦታዎች ሲሰሩ መቆየታቸውም ተገልጿል። አዲሷ የጋምቤላ ክልል ርዕሰ መስተዳድር ወይዘሮ አለሚቱ ሞድ ባደረጉት ንግግር የክልሉ መንግስት ህዝቡ የሚያነሳቸው ጥያቄዎች በተገቢው መልኩ ምላሽ እንዲያገኙ ለማስቻል በትኩረት እንደሚሰራ ገልጸዋል።
ክልሉን በአስቸጋሪ ፈተና ወቅቶች ውስጥ ሆነው ቅን አመራርና ህዝቡን ከጎናቸው በማሰለፍ ለዛሬ ጤናማ የአመራር ቅብብሎሽ ያበቁንን ወንድሞቻችን ክቡር አቶ ኡሞድ ኡጁሉ የቀድሞ ርዕሰ መስተዳድር፣ እንዲሁም ክቡር አቶ ተንኮይ ጆክ የቀድሞ ምክትል ርዕሰ መስተዳድር በተከበረው ምክር ቤት ፊት ዝቅ ብዬ ከፍ ያለ ምስጋናዬን እንዳቀርብ እንዲፈቀድልኝ።
ክልሉን ወደ ተሻለ እድገት ለማድረስ የተጣለባቸውን ኃላፊነት በትጋት እንደሚወጡም ነው ወይዘሮ አለሚቱ የተናገሩት።
አገር የምትገነባው የዜጎቿ ልፋትና ድምር የስራ ውጤት በመሆኑ በቀጣይም በተገቢው ቦታ ሁሉ ድጋፋቸውን እንደማይለየን እምነቴ የጸና ነው። ዛሬ ይህን ህዝብ ለመምራት ያገኘነውን እድልና የተሰጠንን ኃላፊነት ዝቅ ብለን በመቀበል ክልሉን ወደ ከፍታ ለማሻገር እንሰራለን።
ዘላቂ ሰላምና የሕግ የበላይነት እንዲረጋገጥ የክልሉ መንግስት የሚያከናውናቸውን ተግባራት ለማሳካት የሁሉም ዜጋ ቅንጅታዊ ተሳትፎ ሊጠናከር እንደሚገባም የክልሉ ርዕሰ መስተዳደር ወይዘሮ አለሚቱ ጥሪ አቅርበዋል።
ጋምቤላ ክልል የልማትና የመልካም አስተዳደር ችግሮች ተፈተው የህዝባችንን የልማት ፍላጎት ለማርካት ሰርቶ ራሱን አካባቢውን የሚለውጥ ዜጋ በመፍጠር በጊዜ የለን መንፈስ የሚተጋ የተግባር አመራር ለመፍጠር የሚደረገው ርብርብ የሁላችሁንም ተሳትፎ ወሳኝ በመሆኑ በቀጣይ ከኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ እና ከክልሉ መሪዎች ጎን በመሆን ለጀመርናቸው ወሳኝ ስትራቴጂክና ለምናቀዳቸው ስራዎች ሰው ተኮር ስራዎቻችንን ከጎናችን እንድትሆኑ ጥሪዬን አቀርባለሁ።
የክልሉ ምክር ቤት ሲያካሂድ የነበረው አስቸኳይ ጉባኤ ቀጣይ አቅጣጫዎችን በማስቀመጥ ተጠናቋል።
የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ በምዕራብ አርሲ ዞን የመኸር እርሻ እንቅስቃሴን ጎበኙ። በጉብኝታቸው በክልሉ የመኸር አዝመራው ውጤታማ በሆነ መልኩ እየተሰራ መሆኑን ተናግረዋል። በመኸር እርሻው በኦሮሚያ ክልል ለማልማት ከታቀደው ውስጥ በእስካሁኑ እንቅስቃሴ 9.5 ሚሊዮን ሄክታሩ በዘር መሸፈኑንም ነው የገለጹት። በክረምቱ በቅባትና ጥራጥሬ ሰብሎች ልማትም የተሻለ ስራ እየተከናወነ መሆኑና 3.1 ሚሊዮን ሄክታር መሬት በስንዴ ለማልማት ታቅዶ 2.1 ሚሊዮን ሄክታሩ በዘር መሸፈኑንም ተናግሯል። በዞኑ የወተት ምርትን ለማሳደግ የሚያስችሉ ዘራቸው የተሻሻሉ የወተት ከብት እርባታን በተለያዩ ወረዳዎችም ተጎብኝቷል። ለሪፖርተራችን ሀምራዊት ብርሃኑ ዘገባ የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳና ሌሎች የክልሉ ከፍተኛ የስራ ኃላፊዎች በምዕራብ አርሲ ዞን የተለያዩ የግብርና ልማት ስራዎችን ተመልክተዋል።
ቴክኖሎጂ በየቀኑ የገንዘብ ዝውውርን እያራቀቀው ነው። የተሻሻለው የሲቢኢ ብር ፕላስ መተግበሪያ አዲስ ነገር ይዞ መጥቷል። አንዴ ብቻ የሲቢኢ ብር ሂሳቦን ከዋናው ሂሳቦ ጋር ካስተሳሰሩ ሲቢኢ ብር ሂሳቦ ላይ በቂ ገንዘብ ባይኖርም ሲቢኢ ብር ፕላስ መተግበሪያው ላይ ሆነው ከባንክ ሂሳቦ ላይ በቀጥታ ለሌላ ሰው መላክ ይችላሉ። የነዳጅ ክፍያ ከባንክ ሂሳቦ ላይ ለመክፈል ከሲቢኢ ብር ፕላስ መተግበሪያው መውጣት አይጠበቅቦትም። የተለያዩ ግብይቶችን ለመፈጸም ሲቢኢ ብር ፕላስ የበለጠ ምቹ ሆኖ መጥቷል። ወርሃዊ የአገልግሎት ክፍያዎችንም እንዲሁ በሲቢኢ ብር ፕላስ ከባንክ ሂሳቦ በቀጥታ በ mobile banking ወይም ወደ ቀረቦት ቅርንጫፍ በመሄድ የሲቢኢ ብር ሂሳቦን ከባንክ ሂሳቦ ጋር ማስተሳሰር ይችላሉ። ሲቢኢ ብር ፕላስን ተጠቅመው የባንክ ሂሳቦን እንደ ልብ ያንቀሳቅሱ። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆንን። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆንን። ለበርካቶች የስራ ዕድል የፈጠርን፣ ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
ኢቲቪ አጀንዳ ላይ ደርሰናል። የአዲስ አበባ ሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ የነበሩበትን ነዋሪዎችን ያማረረ የአገልግሎት አሰጣጥ ችግር በመፍታት ስራውን ማዘመኑን አስታወቀ። የአዲስ አበባ ዲዛይንና ግንባታ ስራዎች ቢሮ ደግሞ የከተማዋን ገጽታ የለወጡ ስራዎች ከመስራቱን ባለፈ የስራ ባህልን መቀየር መቻሉን ነው የገለጸው። የተከታተለው ሙሐመድ አልቃድር ነው።
የስሟን ሚዛን የማይሞሉ ሆነው ዓመታትን ኖረዋል። ከውጫዊ መልኮቿ እኩል ውስጣዊ የተቋማት አገልግሎትም ብዙ ጉድፎች የተሞሉበት፣ የነዋሪዎች የኑሮ ጫናን ያከበዱ እንደሆኑ ተደጋግሞ የሚነሳ ጉዳይ ነበር። የአዲስ አበባ ከተማ አስተዳደር ይህንኑ የዜጎችን ፈተና ለማቅለል ተቋማትን መዋቅራዊ ለውጥ ውስጥ እንዲገቡ ማድረጉም ይገለጻል። ይህንን የተቋማትን ለውጥ መነሻ በማድረግም አስተዳደሩ እንደየልካቸው ሽልማትን ማበርከት ከጀመረ 2 ዓመት ተቆጥሯል። አስተዳደሩ የነበሩ ችግሮችን አቃሏል ብሎ እውቅና ከሰጣቸው ተቋማት አንዱ የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ደንበኞችና የተቋሙ ኃላፊዎች አገልግሎቱ ከቀድሞው ጊዜ ጋር ሲነጻጸር መለወጡን የሚያነሱበት ነው።
የጀርባ ማተም ይባላል። እሱን ለማስመታት ነው የመጣው። አገልግሎቱ በጣም አሪፍ ነው። ከዚህ በፊት መጥቻለሁ። በጣም ደስ ይላል።
ከዚህ ቀደም የነበረው በጣም አስቸጋሪ ነበረ። ከዛም በኋላ ግን የጋብቻ እዚህ መተን certify ለማስደረግ መተን ነበርና የነበረው መስተንግዶ ደግሞ የተሻለ ሆኖ አግኝቼዋለሁ።
የበፊቱ ብዙ ሰዓት ነው የምንቀመጠው። አሁን በዲጂታሉ ስለሆነ ሁሉም ነገር በጣም ቀለል ያለ ቁጥርን ትይዛለህ፣ በዛ ቁጥር ትስተናገዳለህ ማለት ነው። ግን ከዛ በፊት እከሌም ሲነሳ ያው እንደ አድሎ ነገር ይቆጠራል። ያው አሁን ግን እንደዛ ነገሮችም ጠፍቷል ብዬ ነው የሚያምነው።
የረጅም ጊዜ ችግር ያለበት ተቋም እንደመሆኑ መጠን ይህንን ችግር ቀርፈን ትንሿ መታወቂያ እንኳን ማግኘት የሚቻልበት ሁኔታ ቀሎ እንደዚህ ፈጣን ሆኖ እንዴት ሌሎች ትልልቅ አገልግሎቶች complicated ይሆናሉ? ሰው እንዲለን ነው የምንፈልገው። ያላስደሰት ነው ብዙ ነዋሪ አለ፣ በእኛ የተከፋ ብዙ ተገልጋይ አለ። በዚህ አጋጣሚ አሁንም ቅር ለተሰኙብን ከዚህ ቀደምም ላስቀየምናቸው ተገልጋዮቻችን ይቅርታ ማቅረብ እንፈልጋለን። እርግጠኛ ሆኜ መናገር የምችለው ግን አሁን በያዝነው ልክ በበጀት ዓመቱ ብዙ ስራዎችን አጠናቀን የተሟላ የሲቪል ምዝገባ ስርዓት smart city ን realize ለማድረግ የጀርባ አጥንት የሆነ ተቋም እንደምንገነባ ምንም ጥርጥር የለም።
ሌላኛው የእውቅና ሽልማት የተሰጠው የአዲስ አበባ ዲዛይንና ግንባታ ስራዎች ቢሮ የግንባታ ስራዎች ውስብስብነትን ለመፍታት የሚያስችሉ ስራዎችን መስራቱን የዘርፉ ተዋንያን ይገልጻሉ።
እንደ ተቋም review የሚያደርጉበት design quantity review የሚያደርጉበት አንድ ሌላ ተቋም ጨምሯል እና ያ ከሆነ በኋላ ጥሩ ለውጥ አለ። Exact quantity ዎች ይወጣሉ። ፕሮጀክት ሁል ጊዜ ወደኋላ ወደፊት እንዳይሄድ በታቀደለት እንዲሄድ ጥሩ እንትን አድርገዋልና እሱም ስራው በታቀደለት እንዲሄድ ያደርገዋል።
ያለው አሁን አሰራር በጣም ዘመናዊም ነው፣ ሰላማዊም ነው። Plus ሁሉም ሰዎች በነፃነት penetrate የሚያደርጉበት፣ የሚሰራ ሰው ወደፊት የሚመጣበት፣ እንዲሁም ያለንን የስራ ፍጥነት የሚያስተምር የሚፈትሽ ነው።
ውሳኔዎች በቃ actively site ላይ ወዲያው ይፈታሉ። ወዲያው በቃ ስራው በፍጥነትና በጥራት ቶሎ እንዲያልቅ እየተደረገ ያለው ለዛ ነው።
ቢሮው በግንባታ ዘርፉ ላይ የስራ ባህል ለውጦችን ማምጣቱም ነው የሚገለጸው።
ኮንትራክተር ነኝ። ከእጣ አወጣጥ ጊዜ ጀምሮ ያለው ነገር በጣም እጅግ በጣም ግልጽና ፍትሐዊ የሆነ አሰጣጥ ነው። የስራ ባህሉም almost እየተቀየረ ነው።
የኛ የስራ አፈጻጸም እንደነሱ አልነበረም። የነሱ በጣም የፈጠነ ነው፣ የኛ ደግሞ ትንሽ የዘገየ ነበረ። አሁን የነሱን አይተን የእኛም የድርጅታችንን ማካሄድ በእነሱ አስተካክለን ስራ እየሰራ እንገኛለን።
ጊዜን በአግባቡ መጠቀም ከብዙ ነገር ያድናል።
Almost ከ2013 ጀምሮ 7/24 ነው የምንሰራው። አብረውን በዙሪያችን የሚሰሩትንም ጭምር ወደዛ የማምጣት ስራ ባለፉት አመታት ሰርተናል። እንግዲህ 7/24 መስራታችን ቅድም እንዳልኩት ዘርፈ ብዙ ጥቅም አለው። አንዱ ፈጥነን ህዝባችን የሚፈልገውን አገልግሎት ለመስጠት ወሳኝ ነው። ሁለተኛ የምናየው የ price በተለይ ከኮንስትራክሽን እቃዎች ጋር ተያይዞ ያለው የ price inflation dynamism ከሚጠበቀው በላይ ነው። ያንን የምንከላከለው ለተቋራጮች ዋጋ በማስተካከል ወይም አንዳንድ ነገር በማድረግ ሳይሆን ፈጥነን በመስራት ሰርተን በመስጠት ነው።
እነዚህን የመሰሉ ሌሎች የከተማ አስተዳደሩ ተቋማት አገልግሎት አሰጣጣቸው የተሻለ ቢሆንም የከተማዋን ነዋሪዎች የሚመጥኑ ስራዎች ላይ እንቅፋት የሆኑት ሌብነት፣ ጉቦና በመንግስት የተሰጠ ኃላፊነትን ለብልሹ አሰራር መጠቀም የአገልግሎት አሰጣጥ ላይ የምሬት ምንጭ እንዲሆኑ ያደረጉ አሰራሮችን ማረም በቀጣዩ የአስተዳደሩ ትኩረቶች እንደሚሆኑ ይጠበቃል።
ይህ በእንዲህ እንዳለ በአዲስ አበባ ከተማ ያለው የትራንስፖርት ችግር እንዲፈታ መንግስት የቁጥጥር ስራውን ሊያጠናክር ይገባል ሲሉ ነዋሪዎች ለኢቲቪ ተናግረዋል። የአዲስ አበባ ከተማ አስተዳደር የአውቶቡስ አገልግሎት ድርጅት የሚነሱ ቅሬታዎችን ለመፍታት የሚያስችል የቁጥጥር ቴክኖሎጂ ተግባራዊ ማድረግ ጀምሬያለሁ ነው ያለው። አቤል ሙሉጌታ።
በአዲስ አበባ ከተማ አስተዳደር በርካታ ዜጎች በየቀኑ በትራንስፖርት ችግር ይፈተናሉ። የከተማ አስተዳደሩ ከፍተኛ በጀት መድቦ ችግሩን ለማቅለል በርካታ ተግባራትን እየሰራ ቢሆንም ዛሬም ትራንስፖርት በከተማው ፈተና ሆኗል። ከ75 ዓመታት በላይ አገልግሎት የሰጠው የከተማ አውቶቡስ ባልዘመነው የቁጥጥር ስርዓቱ ምክንያት ዛሬም ዜጎች ከእንግልት አልዳንም ይላሉ።
ከፒያሳ እዚህ መጥቼ ከአንድ ሰዓት በላይ ዝናብ ላይ ቆሜያለሁ። ለሚሄድበት አካባቢ የባስ እንትኖች ሁሉ ቁጥራቸውንም አይጽፉም። የስምሪት ክፍሉ ጻፉ እስከሚላቸው ድረስ ነው የሚጠብቁት። ሰው እየተጉላላ ነው ያለው። የት የት እንደሚሄድ አያውቅም። ዝናብ ላይ ተጥዶ ነው ያለው።
እንደምታየኝ እኔ ከአንድ ሰዓት በላይ እዚህ ቁሜያለሁ። ዝናብ እየዘነበ ነው። ዝናቡ ህዝቡን እየደበደበ ነው። ባሶቹ ግን ቁጥር የላቸውም። ሹፌሮቹ የት እንዳሉም አይታወቅም። አሁን ህዝቡ እንትን እያለ ነው፣ እየተሰቃየ ነው።
የነሱ ሰዓት ይኑራቸው አይኑራቸው ያ የስምሪት ክፍሉ የሚያውቀው ነገር ካለ ለህዝቡ አላስረዳም። ህዝቡ ራሱ የቆመበትን ቦታ አያውቅም።
ኢቲቪ ባደረገውም ቅኝት በስታዲየም አካባቢ የሚገኙ ባሶች ዜጎች ተሰልፈው መስመራቸውን ሳያሳውቁ ተደርድረውም አግኝቷል። የስምሪት ባለሙያዎች ደግሞ አሰራሩን እንዲያስረዱን ጠይቀን አጥጋቢ ምላሽ አልሰጡንም፣ ፈቃደኞችም አልነበሩም።
ቢያንስ maximum 30 ደቂቃ ነው እዚህ ጋር የሚቆየው ነው።
የሰውን ቆይታ አይደለም።
አይደለም፣ የመኪናውን ነው የምልህ።
መኪናው ከ30 ደቂቃ በላይ አይቆምም
እኮ። ያ የሚታሰበው የእረፍትም የመጫኛ የማውረጃም ሰዓት ነች ያቺ 30 ደቂቃ።
ምክንያቱም መኪናው እንደገባ አንደኛ ሰልፍ ተጠራቅሞ ላይሆን ይችላል።
Okay።
አንድ
ግን እኔ አሁን አንዳንዴ ብዙ ጊዜ ጥያቄ የሚፈጥረው ምኑ መሰለህ፣ አሁን ቅድም እዚህ ጋር እኛ ስንመጣ ብዙ ሰልፎች ነበሩ። መኪኖቹ በሙሉ አጠፋፍተው ነው የቆሙት። At least ዝናብ እየዘነበ ለምሳሌ የሚሄድበት መንገድ ካለ ከፍቶ ቢያስገባም ይችላል።
እነዛ የደረደርናቸው ለምንድን ነው? በተቀራራቢ ሰዓት ሰልፍ እንዲያነሱ በተቀራራቢ ሰዓት ሰልፍ አንስተው ይሄዱና እነዚህ መኪኖች 12 ሰዓት ላይ ይመጣሉ።
የከተማ አስተዳደሩ የትራንስፖርት ዘርፉን ለማዘመንና የዜጎችንም ጥያቄ በአግባቡ ለመመለስ በርካታ ባሶችን ወደ ስራ አስገብቷል ያሉት ደግሞ የአዲስ አበባ ከተማ አስተዳደር የከተማ ባስ ድርጅት ስራ አስኪያጅ የሆኑት አቶ አካሉ አሰፋ ናቸው።
ከ2010 ጀምሮ እስካሁን ድረስ ወደ 1000 የሚጠጋ ባስ ነው የጨመረው። ስለዚህ ፍላጎትና አቅርቦትን ለማጣጣም ከተማ አስተዳደሩ በከፍተኛ ሁኔታ እየሰራ ይገኛል። በ5 እና በ4 ዓመት ጊዜ ውስጥ 1000 ባስ መጨመር ማለት በጣም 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 ከፍተኛ ኢንቨስትመንት ነው ተብሎ የሚወሰድ ነው። ያም ሆኖ ቅድም እንዳነሳችሁት አሁንም ፍላጎትና አቅርቦት እየተጣጣመ አይደለም። ከተማ አስተዳደሩ አሁንም አቅርቦቱን ከማቅረብ አልተቆጠበም።
የከተማ አውቶቡሶችን አገልግሎት ለማዘመንና ችግሩንም ለመፍታት የቁጥጥር ስራውን ማዘመን አስፈላጊ በመሆኑም እየተሰራ ይገኛልም ተብሏል።
ባሶቻችንን fleet manage የምናደርግበት ቴክኖሎጂ አልነበረንም። ከተማ አስተዳደሩ ከዓለም ባንክ ጋር በመተባበር ቴክኖሎጂ እንዲለማ ተደርጓል። በዓለም ባንክ ድጋፍ አሁን ሙከራ ትግበራ ላይ ያለ ነው። ይሄ ለምን ይረዳናል? ባሶች station ኣቸውን ወይም በ route ኣቸው መሆን እንዲችሉ፣ እንዲሁም በ station ኣቸው እየቆሙ ተሳፋሪ ማሳፈር እንዲችሉ፣ ባዶ መንቀሳቀስ እንዳይችሉ ቁጥጥር የሚደረግበት ይሆናል ማለት ነው።
ብቻም ሳይሆን በስንት ሰዓት መድረስ እንዳለበትም ጭምር ቁጥጥር ለማድረግ አሁን ሙከራ ተጀምሯል። ባሶቻችን በምን ሰዓት ተነስቶ በምን ሰዓት ይደርሳሉ የሚል መረጃም ጭምር ተጠቃሚዎቻችን ማወቅ እንዲችሉ ይህ ቴክኖሎጂ ለምቶ ከአምስቱ ቅርንጫፍ በሸጎሌ ቅርንጫፍ ሙከራ ተጀምሯል። እነዚህ ቅድም የተነሱ ችግሮችን በሙሉ መፍትሄ የሚሰጥ ይሆናል ማለት ነው።
የከተማ አስተዳደሩ በየሴክተር መስሪያ ቤቱ ባደረገው የተቋማት ምዘና ሽልማትና እውቅናን ሲሰጥም የአዲስ አበባ ከተማ የከተማ ባስ ድርጅት ዝቅተኛ አፈጻጸምም ተሰጥቶታል። ድርጅቱ ያሉትንም ችግሮች ለመፍታት ተቋማዊ ሪፎርም እየሰራ ይገኛልም ተብሏል።
ሪፎርምም ውስጥ እንዲገባ አንዱ የገፋው ምክንያት ሰውን ቆሞ ጥሎ ሳያሳፍሩ መሄድ እንደተባለው በተርሚናሎችም ውስጥም እንደዚሁ በጊዜ ጭኖ ያለመውጣት ወዘተ ችግሮች ስለነበሩ ይሄ እንዲታረም ተደርጎ አሁን አንጻራዊ ለውጥ አለ። ለውጡ ደግሞ የበለጠ እያደገ የሚሄድ አድርገን ነው።
የትራንስፖርት ስምሪት ቁጥጥር ስራን ማዘመን የተሻለ አገልግሎትን ለመስጠት እንደሚያስችልም ተገልጿል።
በአዲስ አበባ የፋርማሲ አገልግሎት እየሰጠ ያለው ከነማ ፋርማሲዎች ድርጅት የመድኃኒት አቅርቦቱ በቂ ያለመሆኑን ነዋሪዎች ለኢቲቪ ገልጸዋል። የከነማ ፋርማሲዎች ድርጅት ደግሞ የበጀት እጥረት ፈተና ሆኖብኛል እያለ ነው። አቤል ሙሉጌታ።
የአዲስ አበባ ከተማ አስተዳደር በከተማ ያሉ ሴክተር መስሪያ ቤቶች ላይ ያላቸውን አፈጻጸም መነሻ አድርጎ እውቅናና ሽልማትን አበርክቷል። በዝቅተኛ አፈጻጸምና የሕዝብ መልካም አስተዳደር ጥያቄ ያለባቸውንም ለይቷል። ከነዚህም መካከል ከነማ ፋርማሲ አንዱ ነው። በከተማው ከ50 በላይ ቅርንጫፍ ያለው ፋርማሲው መድኃኒትን በተመጣጣኝ ዋጋ ለማህበረሰቡ የሚያቀርብም ነው። ነገር ግን በየጊዜው የመድኃኒት አቅርቦት እጥረት ያለበት መሆኑንም ተጠቃሚዎች ያነሳሉ።
ትዞራለህ። ከነማዎች እዚያ ያሉት አዲሱ ገበያ አለ፣ ሰሜን መዘጋጃ አለ፣ እዚህ ፒያሳ አለ። አብዛኛውን የለም ነው የለም ይበዛል። ግን አሁን ለዛሬ ይሄ የእግር ነው ለእናቴ ነው፣ እሱን አግኝቻለሁ። አላገኝም ብዬ ነበር የመጣው፣ ስመጣ አግኝቻለሁ። አብሶ ዳፓ የሚባል አለ 5 ሚሊ ግራም በ1000፣ እሱ መድኃኒት የትም የለም።
ታይሮክሲን ይባላል አንደኛው ሚትን የደም ማቅጠኛና የእንቅርት በሽታ። እኛ ያለንበት ክፍለ ከተማ ላይ ሁለት ከነማ ብቻ ምናምን መሰለኝ፣ ሾጎሌ አንድ ያለ፣ አንድ መርካቶ ነው ያለው። ብዙውን ጊዜም ያ መርካቶ ላይ ያለው ከነማ ላይ የለም ነው የምንባለው ብዙውን ጊዜ ማለት ነው።
ያው መንግስት አቅርቦቱን ማሟላት አለበት። ምክንያቱም አሁን በግል ፋርማሲ ይገዛ ቢባል በጣም ውድ ነው፣ ከአቅም በላይ ነው። ይህን ማህበረሰብ ታውቀዋለህ፣ እንኳን መድኃኒት ሊገዛ ሌላም ነገር የለውም። ግን መንግስት ያን ነገር ቢያሟላ ሁሌ ይሳካል ማለት አይደለም፣ ግን ዋናው አስፈላጊ የሆኑ መድኃኒቶችን ቢገኝ ጥሩ ነው ብዬ ነው የምገምተው።
ኮሌስትሮል አለብኝ፣ ስኳር አለብኝ፣ እንደገና uric acid አለብኝ። ሶስቱም መድኃኒት አግኝቻለሁ። እኔ አቅርቦት በምወስደው መድኃኒት ያጣሁት የለም።
ይሄ የነርቭ መድኃኒት ነው እና ይህ መድኃኒት ላገኝ የቻልኩት ከነማ ብቻ ነው እስካሁን።
የከነማ ፋርማሲዎች ድርጅት ከ1 ቢሊዮን ብር በላይ በሆነ በጀት የሚሰራ የልማት ድርጅት ነው። ነገር ግን ተጠቃሚዎች የሚፈልጉትን ሁሉ መድኃኒት ለማቅረብ የበጀት እጥረት ያለበት ነው ሲሉም ዋና ስራ አስኪያጇ ሀና ልካሳ ተናግረዋል።
አንደኛ የበጀት እጥረት አለው። በብድር ይወስዳል። በብድር አበድሮ ነው company ው የሚንቀሳቀሰው። የበጀት አቅሙ ትልቅ አይደለም። የበጀት ችግር ይኖርበታል። ማለት ያ ማለት ምን ማለት ነው? አንዳንድ መድኃኒቶች በ cash መገዛት ያለባቸው መድኃኒቶች አሉ፣ በብድር የማይሰጡን አሉ። ስለዚህ በብድር የማይሰጡ መድኃኒቶች cash ገንዘብ ከሌለን ማቅረብ አንችልም። ያለውን አያይም ሰው። አንድ መድኃኒት ያጣውን ነው የሚያየው። በእርግጥ መድኃኒት ሕይወት አድን እስከሆነ ድረስ የሰው ልጅ አንድ መድኃኒትም ማጣት የለበትም። ይሁን እንጂ ከተማው ላይ ሀገሩ ላይ ያለው ከነማ አቅርቧል። የሌለውን እንግዲህ ያው አስመጪ ስላይደለ challenge ይሆንበታል ማለት ነው።
ከነማ ፋርማሲዎች ድርጅት ከመድኃኒት አቅራቢዎች ገዝቶ የሚያቀርብ በመሆኑ ከገበያ ላይ ያለውን ብቻ እንደሚይዝም ተገልጿል።
ከተማው ላይ ካሉ ነጋዴዎች አወዳድሮ የሚያቀርብ፣ ከኢትዮጵያ መድኃኒት አቅርቦት ኤጀንሲ ገዝቶ ነው የሚያቀርበው። የራሱ የሆነ የሚያቀርብበት ተቋም የለውም፣ አቅራቢ አይደለም። ስለዚህ ቸርቻሪ ነው። ቸርቻሪ ደግሞ ገበያ ላይ ያለውን ነው ገዝቶ ማቅረብ የሚችለው፣ ያ ስላለ ነው። ይሁን እንጂ በንጽጽር ስናየው ያለፈው ዓመት ከቀረበው ዘንድሮ ዓመት ላይ በ27%፣ በ28% ምናምን የሚጠጋ በተሻለ አቅርቦትን አቅርቧል። ያም ሆኖ ግን ሙሉ ህዝባችን አልረካም።
የከተማ አስተዳደሩ በየሴክተር መስሪያ ቤቱ ባደረገው ምዘና ከነማ ፋርማሲዎች ዝቅተኛ ውጤት ከተሰጣቸው ተቋማት መካከልም ሆኗል።
ከዚሁ ጋር በተያያዘ የአዲስ አበባ ከተማ አስተዳደር ከሰሞኑ የ2016 በጀት ዓመት አፈጻጸምን በገመገመበት ወቅት ከንቲባ አዳነች አቤቤ የአገልግሎት አሰጣጥ ላይ የሚስተዋሉ ተግዳሮቶችን ለመፍታት አገልጋይ አመራር በመሆን የከተማዋን ነዋሪ ጥያቄዎች መመለስ እንደሚገባ ተናግረው ነበር።
የአዲስ አበባ ትልቁ ራስ ምታት ጉቦኝነት፣ ወረቀት ለመምራት ብር መጠየቅ። ለምንድን ነው የማንታገለው ነው የማናስተካክለው ነው? ሁሉ ሌባ ነው እያልኩ አይደለም። አመራር እኮ እኔ ንጹህ ነኝ በሚል ሚዛን መመዘን አይችልም። አዎ አንተ ንጹህ ነህ፣ ግን አመራር ስለሆንክ ስር ያለውን ሁሉ ንጹህ እንድታደርግ ነው ኃላፊነት የተሰጠ። ንጹህ ካልሆነ እንድትጠይቀው፣ እንድትቀጣው፣ እንድትወስንበት፣ ሀብት እንድታስመልስ፣ አሰራሮችን እንድታስተካክል፣ ተጋላጭነትን እንድትቀንስ ነው አመራር የሆንከው። ስለዚህ በጉቦኝነት ህዝብን ማማረር ላይ አንዱ የምንቀንሰው ቴክኖሎጂን እንተገብራለን። ሰውን የመቀየር ስራም አብረን እንሰራለን። አእምሮ አስተሳሰቡ እንዲቀየር የሚቀጥለው በጀት ዓመት የአመራርና የተቋም መመዘኛ መስሪያ ቤቱን ምን ያክል ከሙስና እና ከብልሹ አሰራር ከጉቦኝነት አጸዳ፣ አንድ። ሁለተኛ አገልግሎት መስጠት ቅሬታ፣ ዝም ብሎ ቅሬታ የሚያቀርብ ህዝብ የለም። ቅሬታ ምን ያህል ቀነሰ የሚለውን የህዝብን የምናዳምጥበትና feedback የምንሰማበት platform እንዘረጋና ተቋሙንም አመራራችንን በዚህ ነው የምንመዝነው። ማንም በእናንተ ተቋም መጥቶ ተጠያቂነትን እንዲያሰፍንላችሁ፣ እንዲያስተካክልላችሁ፣ ሰራተኛው አስቸገረን፣ እንደዚህ ሆነ፣ ከደላላ ጋር ይተሳሰራል፣ ይሄ ሰበብ ነው። አልችለውም ይሄንን ማስተካከል የሚል አመራር ካለ እሺ እንቀበላለን። ትችላለህ ተብለህ ተመድበሃል፣ ትችያለሽ ተብለሽ ተመድበሻል፣ ማስተካከል ነው ይሄንን።
እንግዲህ እንደተከታተላችሁት ቀደም ሲል ሶስት ዜናዎች ላይ የአዲስ አበባ ከተማ አስተዳደር በስሩ የሚገኙ ተቋማት ያላቸውን የአቅርቦትና እንደዚሁም የአገልግሎት ጉዳይ ተነስቷል። በዚሁ ጉዳይ ላይ ደግሞ ተጨማሪ ማብራሪያ የሚሰጡን እንግዳ ጋብዘናል። እንግዳችን ደግሞ ዶክተር ጀማሉ ጀንበር ናቸው። በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር የፐብሊክና ሰርቪስና የሰው ሀብት ልማት ቢሮ ኃላፊ ናቸው። ዶክተር ጀማሉ ለጊዜው አመሰግናለሁ።
አመሰግናለሁ።
መልካም፣ እንግዲህ እንደሚታወቀው አዲስ አበባ ከኢትዮጵያ ርዕሰ መዲናነቷ ባሻገር የዲፕሎማቲክ ከተማ ጭምር ናት። ከዓለም አቀፍ ታዋቂ ከተሞችም አንዷ ነች። በዚህ ልክ የመንግስት ተቋማት ደግሞ አገልግሎታቸውን ማዘመንና የተሻለ መሆን ይጠበቅባቸዋል። ከዚህ አንጻር የተወሰኑ ተቋማት አገልግሎታቸው በመሻሻሉ ተገልጋዮች ምስክርነታቸውን ሰጥተዋቸዋል። ገሚሶቹ ደግሞ አሁንም ብዙ እንደሚቀራቸው ከተለያዩ በምክር ቤት ደረጃም ግምገማ ተካሂዶ የተገኘው ግኝት ያሳያል። እስኪ በጎ ጎኑን እናንሳና መልካም ገጽታ ያላቸውን ተቋማት አንስተን የእነዚህን ተሞክሮ ዝቅ ወዳሉት ለማስፋፋት ምን አይነት ስራዎች እየተሰራ ነው? በቢሮ ደረጃም በከተማ አስተዳደር ደረጃም።
አመሰግናለሁ። እንደሚታወቀው ባሳለፍነው የ2016 በጀት ዓመት የከተማ አስተዳደሩ የሕዝብ ቅሬታ የሚቀርብባቸው የመልካም አስተዳደር ችግር አለባቸው የሚባሉ በየጊዜው አገልግሎት አሰጣጡን በእጅ መንሻ ለብልሹ አሰራር የተጋለጡ የሚባሉ ተቋማትን በመለየት ሪፎርም የማድረግ ስራ የሰራበት ሁኔታ ነው ያለው። እንደ አጠቃላይ የተቋም አቅም ግንባታ የበጀት ዓመቱ ቁልፍ ተግባር ሆኖ የተለያዩ ተግባራት ሲከናወኑ የቆዩበት ሂደት ነው የነበረው። እነኚህ ጉድለት አለባቸው የሚባሉ ተቋማት ዝርዝር የሆነ ችግራቸው መንስኤና መፍትሄ ጥናት በማካሄድ ስር ነቀል የሚባል ሪፎርም የተደረገበት ሁኔታ ነው ያለው። በእነኚህ ተቋማት ለአገልግሎት አሰጣጡ እንቅፋት የሆኑ አሰራሮችን በመለየት የአሰራር ማሻሻያዎች፣ የህግ ማዕቀፎችን የማሻሻል ከአዋጅ ጀምሮ እንደየተቋሙ ነባራዊ ሁኔታ ደንቦች፣ መመሪያዎች፣ ማንዋሎች ለአገልግሎት አሰጣጥ ምቹ በሚሆን መልኩ ብልሹ አሰራርን ለመከላከል በሚያስችል መልኩ እንዲሻሻሉ የማድረግ ስራ ተሰርቷል። ከሰው ኃይል አንጻርም ሰፊ የሆነ የማጥራት ስራ ተሰርቷል። ብቃት ያላቸው ተመዝነው ብቁ የሆኑ ፈጻሚዎች እነኚህ ሪፎርም በተደረጉ ተቋማት የመመደብ ከአደረጃጀት አንጻር ተልዕኳቸውን ለመወጣት በሚያስችል መልኩ እንደገና መልሰው እንዲደራጁ የማድረግ ስራ ተሰርተዋል። ከዛ ባሻገር ደግሞ ቅድም እንዳነሳኸው ከተማችን የአፍሪካ መዲና ናት። በርካታ ዓለም አቀፍ ተቋማት የሚገኙባት ከተማ ናት። ስለዚህ አገልግሎት አሰጣጡ መዘመን ይኖርበታል። ከቴክኖሎጂ አጠቃቀም ጋር ተያይዞ በእነኚህ ተቋማት አገልግሎት አሰጣጡ ዲጂታል ለማድረግ የሚያስችል ሰፊ ስራ መስራት የተቻለበት ሁኔታ አለ። በእነኚህ ተቋማት በጅምር ደረጃ አበረታች የሚባሉ ለውጦች መመዝገብ የቻሉበት ሁኔታ አለ። አንዳንድ ተቋማት ላይ የስራ ሰዓታቸውን ጭምር በማራዘም እሁድ ቅዳሜ ጭምር የሚሰሩበት፣ አምሽተው የሚሰሩበት ሁኔታ መፍጠር ተችሏል። በሰራተኛው ዘንድ የአገልጋይነት መንፈስ እንዲዳብር በማድረግ ረገድ አበረታች የሚባሉ ለውጦች የተስተዋሉባቸው ተቋማት አሉ። ህዝቡም ይሄ የሚመሰክርበት ሁኔታ ነው ያለው። ቅድም እንደተገለጸው የሲቪል ምዝገባና የነዋሪዎች አገልግሎትን ማንሳት ይቻላል። የግንባታ የዲዛይንና ግንባታ ቢሮ ማንሳት ይቻላል። ንግድ ቢሮን ማንሳት ይቻላል። አበረታች የሚባሉ ለውጦች የመጡበት ሁኔታ አለ። ከነኚህ ሪፎርም ከተደረጉ ተቋማት ተሞክሮ በመውሰድ ደግሞ ወደ ሌሎች ተቋማት የማስፋት ስራ በቀጣይ ዓመትም ትኩረት ተሰጥቶት የሚሰራ ጉዳይ ነው የሚሆነው።
መልካም ዶክተር ጀማሉ፣ እንግዲህ በዚህ ደረጃ የማስፋፋቱን ነገር ካነሳን እንግዲህ የሚመሰገኑ እንዳሉ ሁሉ የሚወቀሱም አሉ። ቅሬታ የቀረበባቸውም ቀደም ሲልም የተከታተልናቸው ዜናዎች አሉ። የተለያዩ ተቋማት ተነስቷል። አሁንም ተገልጋይ የሚማረርባቸው አሉና ከዚህ አንጻር እነዚህ የአገልግሎት አሰጣጣቸው ደካማ የሆኑ ተቋማትን ለማዘመንና ለማሻሻል ምን እየሰራችሁ ነው?
ያው የተቋም አቅም ግንባታ የዘንድሮ በጀት ዓመትም ቁልፍ ተግባር ነው። የ2016 በጀት ዓመት ግምገማችን ላይ በዝርዝር ካየናቸው ችግሮች ውስጥ በርካታ የሕዝብን ችግር ሊፈቱ የሚችሉ የልማት ስራዎች ተሰርተዋል። በርካታ አቅመ ደካሞችን ሊደግፉ የሚችሉ የበጎ ስራዎች ተሰርተዋል። የኑሮ ውድነቱን ጫና ለመቋቋም የሚያስችሉ ሰፋፊ ስራዎች ተሰርተዋል። ነገር ግን አሁንም ያልተሻገርነው የአገልግሎት አሰጣጡ ያለመዘመን፣ የመልካም አስተዳደር ችግሮች እዚህም እዛም የሚስተዋሉበት ሁኔታ መኖሩ፣ አገልግሎት አሰጣጡ ከብልሹ አሰራር ከሌብነት የጸዳ አለመሆኑ እንደ ቁልፍ ችግር የተለየበት ሂደት ነው ያለው። ከዚህ ለመውጣት ሁሉም ተቋማት አሰራሮቻቸውን እንዲፈትሹ፣ ፈጻሚዎቻቸውን እንዲያበቁ፣ በአመለካከት በክህሎት ብቁ እንዲሆኑ፣ የአገልጋይነት መንፈስ እንዲያዳብሩ የማድረግ ስራ፣ ከዛ በተጨማሪም ከቴክኖሎጂ አንጻር ከተማችንን smart ከተማ እናደርጋለን ብለን ነው እየተነሳን ያለ ነው። ቀልጣፋ የሆነ አሰራር በቴክኖሎጂ የተደገፈ አገልግሎት መስጠት ይጠበቅብናል እና እነኚህ አሁንም ችግር አለባቸው የሚባሉ ተቋማትን በመለየት በዚህ ረገድ ቀጣይነት ያለው ስራ የሚሰራ ነው የሚሆነው። ክትትልና ድጋፉም የአመራር ትኩረቱም ከወትሮ በተለየ መልኩ ልዩ ትኩረት የሚሰጠው ነው የሚሆነው። ከዛ ባሻገር ደግሞ አሰራርን አስተካክለን በቴክኖሎጂ አስደግፈን የፈጻሚ አቅም ገንብተን ለውጥ የማያመጡ ከሆነ ደግሞ የተጠያቂነት ስርዓት እያረጋገጡ መሄድ።
እዚህ ላይ ተጠያቂነት ሲሉ ዶክተር ጀማሉ እንግዲህ አገልግሎት የሚረዘመው አንዱም ወደ ብልሹ አሰራር የመውሰድና የግል ተጠቃሚነትን ለማካበትም ጭምር ከመሆኑ አንጻር በተለይ በተደጋጋሚ ይነሳል ጉዳይና እንደው ምን ያህል ቁርጠኛ ነው አስተዳደሩ የመልካም አስተዳደር ችግር ያለባቸው ሙሰኞች የሆኑትን አመራሮች ወይም አገልግሎት የሚሰጡ አካላትን ይህንን ተግባራዊ ከማድረግ አንጻር ምን ያህል ርቀት ተጉዛችኋል? ምን እርምጃ ለመውሰድስ ተነሳስታችኋል?
ያው ባሳለፍነው በጀት ዓመት በዚህ ረገድ ከላይ እስከታች ባለው መዋቅራችን የተወሰዱ እርምጃዎች አሉ። ተጠያቂ የተደረጉ ፈጻሚዎች አሉ፣ አመራሮች አሉ። አስተዳደራዊም ሕጋዊም ተጠያቂነት ከማስፈን አንጻር የከተማ አስተዳደሩ ቁርጠኛ ነው። ግን ደግሞ ችግሩ በሚፈለገው ደረጃ አልተቀረፈም። ስለዚህ በቀጣይ በጀት ዓመት አሰራሮችን ከመቀየር ከማሻሻል ባሻገር የተጠያቂነት ስርዓቱ ልዩ ትኩረት ተሰጥቶት የሚፈጸም ነው የሚሆነው። በማጠቃለያ ግምገማችን ላይ ክብርት ከንቲባችንም እንደገለጹት ከላይ እስከታች ያለው አመራር የሕዝብን ችግር ለመፍታት ቁርጠኛ ሆኖ የማይሰራ ከሆነ ተጠያቂነት ማስፈን ለነገ የሚባል ነገር አይደለም። ቅድም እንደተባለው አንድ አመራር ራሱ ነፃ መሆን ብቻ ከተጠያቂነት አያድነውም። ተቋሙን ንጹህ አድርጎ የሕዝብ አገልጋይ እንዲሆን ማድረግ ካልቻለ፣ ከሌብነት ከብልሹ አሰራር ማጽዳት ካልቻለ ተጠያቂ እየሆነ የሚሄድበት ስርዓት ለመዘርጋት የከተማ አስተዳደሩ ዝግጁ ነው።
መልካም። ዶክተር ጀማሉ ጀንበር በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር የፐብሊክ ሰርቪስ እና የሰው ሀብት ልማት ቢሮ ኃላፊ፣ ለጊዜውም ለሀሳቡም አመሰግናለሁ።
እኔም አመሰግናለሁ።
የሐረሪ ክልል የአጀንዳ ማሰባሰብ የምክክር መድረክ ተጠናቋል። ለተከታታይ 6 ቀናት ሲካሄድ የቆየው የምክክር መድረኩ ተወካዮች የክልሉን የተጠቃለለ አጀንዳዎች ለሀገራዊ ምክክር ኮሚሽን አስረክበዋል። በሐረሪ ክልል ምክክር መድረክ የተሳተፉ ባለድርሻ አካላትም የማህበረሰብ ክፍሎች፣ ፖለቲካ ፓርቲዎች፣ የማህበረሰብና ተቋማት፣ የመንግስት አስፈጻሚ አካላትና ታዋቂ ግለሰቦች ወኪሎች ተወያይተው የተስማሙባቸውን አጀንዳዎች በመረጧቸው የቡድን መሪዎች አማካኝነት ለጋራ መድረኩ አቅርበዋል። አሁን ወደ አየር ሁኔታ ዘገባ መረጃ ነው የምናልፈው። ሳምራዊት አበበ ነች የምታቀርበው።
አመሰግናለሁ።
በዛሬው ውሎ የነበረውን የአየር ሁኔታ ስንመለከት በጎንደር ዞኖች፣ በባህር ዳር ዙሪያ፣ በጋምቤላ፣ በመተከልና በፓዊ የተስፋፋና የጠናከረ የደመና ሽፋንና ክምችት ነበራቸው። ከዚሁም ጋር ተያይዞ በአዲስ አበባ፣ ጅማና ሐዋሳ ዝናብ ከተመዘገባቸው መሀል ይጠቀሳሉ። በቀጣዮቹ ቀናትም ወደ ሀገራችን በመግባት ላይ ያለው እርጥበት አዘል የአየር ሁኔታ ክረምት ዝናብ ጠቃሚዎች የሀገራችን አካባቢዎች ላይ ይበልጥ ተጠናክረው ይቀጥላሉ። በተለይም በደቡብ ትግራይ፣ ሰሜንና ደቡብ ወሎ፣ በሰሜን ሸዋ የአማራና የኦሮሚያ ዞኖች እንደዚሁም በምስራቅ ሸዋ የተስፋፋ እና ጠንካራ የደመና ሽፋንና ክምችት ይኖራቸዋል። ከዚሁም ጋር ተያይዞ በሁሉም የክረምት ዝናብ ጠቃሚ በሆኑት የሀገራችን አካባቢዎች ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ የሚያገኙ ሲሆን በተለይም በአላማጣ፣ በወልዲያ ሐይቅ እንደዚሁም በዳልፋጊ፣ አዳማና መተሐራ እንደዚሁም በአይሻ በ24 ሰዓት ውስጥ ከ30 ሚሊ ሜትር በላይ ከባድ መጠን ያለው ዝናብ ይኖራቸዋል። በመጨረሻም በነገው ዕለት በአንዳንድ ዋና ዋና ከተሞች የሚኖረውን የአየር ሁኔታ ስንመለከት በአዲስ አበባ ደሴ፣ ነቀምቴና ደብረ ማርቆስ ዝናባማ፣ በሐዋሳ፣ ጎንደር፣ ወልዲያና ሆሳዕና ዝናባማ እንደዚሁም በሐረር፣ ድሬዳዋ፣ ሻሸመኔ ዝናባማ፣ በጋምቤላ፣ ሰመራ፣ ባሌሮቤ ቀላል ዝናብ እንደዚሁም በሞያሌ ደመና መሆን ይውላሉ። ለዕለቱ የነበረን የአየር ትንበያ መረጃ ይህን ይመስል ነበር። መልካም ምሽት።
ሳምራዊትን አመሰግናለሁ። ወደ ውጭ ዜና አልፋለሁ። በሩሲያና ዩክሬን መካከል እየተካሄደ ባለው ጦርነት ኪየቭ ወደ ሞስኮ ግዛቶች ዘልቃ በመግባት የተጠናከረ ወታደራዊ ዘመቻ ማድረጓ የሁለቱን ሀገራት ፍጥጫ እያባባሰው መምጣት